እግዚአብሔርን እጅግ አድርገን እናመሰግናለን። የዘላለም እግዚአብሔር ስለባረካችሁ፣ ለዚህ ስላበቃችሁ እንኳን ደስ አላችሁ። እንደዚህ ስታይ ቀላል ይመስላል። ብዙ ዋጋ የከፈሉ፣ በጸሎት፣ በሕይወት፣ በጊዜ ብዙ ዋጋ ከተከፈለ በኋላ ነው የመጣውና ይሄንን ያደረጉ ወገኖቻችንን፣ ትልቅ ዋጋ የከፈሉትን ወገኖቻችንን፣ ለልጆቻችን፣ ለሚመጣው ትውልድ ነው። ይሄ ለፓስተር ሰሎሞን ወይም ከእሱ ጋር ለሚሰሩ ብቻ አይደለም። ለሚመጣው ትውልድ፣ ሕፃናቱ ቅድም ነው ይጨፍሩ የነበረ፣ እነሱ ወራሾች እየተነሱ ነውና ለዛ ለሰራዊት ጌታ እግዚአብሔር ይሄንን ቦታ ሰጥቷችኋል። የእስራኤል አምላክ እግዚአብሔር አሁንም ይባርካችሁ፣ ይባርካችሁ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባንተ ስም ጀመርን፣ ባንተ ስም እንቀጥላለን፣ ባንተ ስም እንፈጽማለንና ክብር በሰማይ ክብር በምድር ላንተ ይሁን። ጌታ ሆይ፣ ይህንን ግቢ ላንተ ሰጠን። ይህንን ቦታ፣ ይህንን community ላንተ ሰጠን። በዚህ community ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም impact የሚያመጣ፣ ተጽዕኖ የሚያመጣ ጌታ እግዚአብሔር አባት ሆይ መልእክት ያንተ መገኘት ይሆን ዘንድ በክርስቶስ ኢየሱስ ስም ጠየቅን። ክብር አሁንም እስከ ዘላለምም ላንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ቁጭ በሉ። እግዚአብሔር ባርካችሁ። ጌታ እግዚአብሔርን እጅግ አድርገን እናመሰግናለን። መቼስ በጣም ድንቅ ቦታ ነው። በጣም ድንቅ ቦታ ነው እና እግዚአብሔር ያመጣን፣ እግዚአብሔር ሕዝባችንን ቦታ እየፈለገ እንደዚህ የሚተክለን እኛ ስደተኞች አይደለንም። እኛ እግዚአብሔር ለዓላማ ያመጣን ሕዝብ ነን። ለዓላማ የመጣ ሕዝብ ቁጭ ብሎ በማይሆን ነገር ላይ ቁጭ ብሎ አይጨቃጨቅም። ለዓላማ የመጣ ሕዝብ ዓላማውን ያውቃል፣ ለምን እንደመጣ፣ ማን እንዳመጣው። የሰራዊት ጌታ እግዚአብሔር በዚህ ቦታ ዓላማ ስላለው ይሄንን ለእናንተ ለወገኖቻችን ለሁላችን ሰጠ። ስለዚህ ይህ ዓላማ በናዝሬቱ በክርስቶስ ኢየሱስ ስም ይፈጸማል። ወገኖቼ፣ ብዙውን ጊዜ ከድሃ አገር የመጣ ሕዝብ፣ በተለይ የኛ፣ እኔ ከሌላ አገር መጥቶ እዚህ የከተማ እንትን የተለያዩትን የሚለያዩትን ሰምቼ አላቅም። በተቻለ መጠን እየተረዳዱ በአንድ ላይ ይሄዳሉ፣ በአንድ ላይ ያመልካሉ፣ በአንድ ላይ ይኖራሉ፣ በአንድ ላይ እየተደጋገፉ ቢዝነስ ይከፍታሉ፣ እንደዛ ያደርጋሉ እንጂ እንደ ምድራችን በቋንቋ፣ በጎሳ፣ በዚህ የሚለያየውን ሕዝብ እኔ አልሰማውም። ሰምታችሁ እንደሆነ እኔ አላቅም፣ አልሰማውም። ይሄ የዘመናት መርገም፣ በአባቶቻችን ላይ የነበረው መርገም፣ በማይሆን ነገር ትርኪ ምርኪ ነገር መለያየት፣ ተገናኝተን ተያይዘን ትውልዱን የምናስመልጥበት ለምድሪቷ ላለንበት ለአሜሪካ እግዚአብሔር ለዓላማ ነው ያመጣ። አባቶቻችን አልተዋጉላትም ለአሜሪካ። አባቶቻችን አልተዋጉላትም። 5 ሳንቲም የከፈለ ሰው የለም እዚህ። እግዚአብሔር ግን አመጣን። Why? ለምን? በእነሱ ገንዘብ በትምህርት ቤታቸው ተማርን። እነሱ በሰሩት። ማን ኢንጂነር ነው እዚህ መካከል ይሄንን ያደረገው? እግዚአብሔር በእነሱ የሰሩትን እያወረሰን ነው። በእነሱ መኪና እየተጓዝን ነው። በእነሱ መንገድ ላይ የእግዚአብሔር ሕዝብ የሚያስተውል ሕዝብ ነውና አስተውሉ፣ አስተውሉ። በዚህ በተማረ ሕዝብ መካከል ቁጭ ብለን፣ በዚህ በተማረ ሕዝብ መካከል እየኖርን እኔና እናንተ መወቃቀስ፣ መወነጃጀል፣ መለያየት ይሄ የደንቆሮች ደንቆሮች ድንቁርና ነውና የእስራኤል ቅዱስ እግዚአብሔር ከዛ ያውጣን።
እንደዛ አንኖርም ከእንግዲህ ወዲህ እንደዛ አንኖርም። እና ስለዚህ እግዚአብሔር ቤቱን የሰጠን እኔና እናንተ ከዚህ ቤት መልእክት ይወጣል። ሕዝባችንን የሚፈውስ፣ ከተማይቱን የሚፈውስ አንድነት ይመጣል። እዚህ ያለን ሰዎች ብዙውን ጊዜ ይደነቃሉ። አንዳንድ ጊዜ በ YouTube ላይ ሰዎች መልእክት ይልኩልኛል እና እዚህ ቁጭ ያሉ በምድራችን ላይ በቃ የማይሆን ነገር ወደ ጦርነት ሂዱ፣ ልጆቻችሁ ወደዛ ላኩ፣ እንደዛ ምናምን የሚሉ ምን አይነት ጭንቅላት እንዳላቸው እኔ አላቅም። ለራሳቸው የበሉ፣ ለራሳቸው የጠጡ፣ ልጆቻቸውን እያስተማሩ በጥጋብ እየኖሩ ድሃውን ሕዝብ ሂድና ተዋጋ፣ ሂድና እንዲህ በል ብሎ የሚል ሕዝብ እኔ ምን እንደሆነ እኔ አይገባኝም፣ እኔ አይገባኝም። ነገር ግን የእግዚአብሔር ሕዝብ አንተ የተጠራኸው ለዚህ ትርኪ ምርኪ ነገር አይደለም። አንተ የተጠራኸው ለትልቁ ነገር ነው። ለራስህ ነፃ ወጥተህ ሌሎችን ነፃ የምታወጣ፣ እግዚአብሔር በሕይወትህ ላይ ስራ ሊሰራ፣ በሕይወትህ ላይ እግዚአብሔር ትውልድን የሚዋጅ ስራ፣ እግዚአብሔር መገለጥን ሊያመጣ በአንተ ላይ ስራውን አስቦ ዓላማ ስላለው አመጣችሁ፣ እዚህ ቦታ ተከላችሁ። የእስራኤል አምላክ እግዚአብሔር የተተከላችሁበትን ምክንያት ያን ራእይ በሕይወታችሁ ብርሃን አድርጎ ሕይወታችሁን ለብርሃን ያርገው። እኔና እናንተ የተጠራነው ለዓላማ ነው። ቁጭ ብለን በማይሆን ነገር ተይዘን የምንሄድ አይደለንም። ቤተ ክርስቲያን ለዚህ ነው እግዚአብሔር ቤተ ክርስቲያንን የሰጠን። ቤተ ክርስቲያን የክርስቶስ ኢየሱስ ናት፣ የሰው አይደለችም። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እንዲህ የሚል አለ። ኢየሱስም ወደ ፊልጶስ ቄሳርያ በመጣ ጊዜ፣ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል እያለ ይቀጥላል። የመንግሥተ ሰማያትን መክፈቻዎች። እኛ ኢትዮጵያውያን ብዙ የተዘጋብን ነገር አለ። አንድነት ተዘግቶብናል። ፍቅር ተዘግቶብናል። ወገኖቼ፣ ብልጽግና ተዘግቶብናል። በነጻነት መኖር በመንደራችን አሁን በተለይ ባለው ሁኔታ እንደገና ነገሩ እየሰፋ ነፃ እየወጣን እንሄዳለን ስንል እየጠበበ ይሄዳል። ህዝቡ፣ ተራ ህዝቡ ምን እያለ ነው ያለው? ክልል እያለ ነው። ምን እንደምትከልሉ እኔ ምን አላቅም። የትኛው ድህነቱን፣ ጉስቁልናውን ምኑን ነው የምንከልለው? ይልቁንስ ልጆቻችን ከኛ አልፎ የሚማሩበት፣ ሰሜን ደቡቡ ያለው ወደ ሰሜን ሂዱ፣ ሰሜን ያለው ወደ ደቡብ፣ ምስራቅ ያለው ወደ ምዕራብ፣ ወደ ምዕራብ ያለው እንደዚህ እያደረግን ልጆቻችን ማሳደግ አይገባንም? አይገባንም? እንደዚህ በ21ኛው ክፍለ ዘመን ቁጭ ብለን ይህን እናወራለን። ምን አይነት መንፈስ ነው? ምን አይነት አእምሮ ነው? ምን አይነት ጭንቅላት ነው?
ስለዚህ እኔና እናንተ ወገኖቼ የተጠራ ነው ህዝቡን ነፃ ለማውጣት ነው። ነፃ ለማውጣት ነው። ወንጌል፣ የክርስቶስ ኢየሱስ ወንጌል ነፃ የሚያወጣ ወንጌል ነው። ከጥላቻ፣ ከጎሰኝነት፣ ከከንቱ፣ ከጠባብነት ነፃ የሚያወጣ የእግዚአብሔር መልእክት ነው። የእግዚአብሔር ቃል ነው። ምን አለ? መክፈቻዎችን እሰጥሃለሁ። አንድ መክፈቻ፣ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው መክፈቻዎች፣ አንድ መክፈቻ አይደለም። የታሰርን ሕዝብ ነን። ሰማያዊን ነገር ይከፍትልናል። አንድነትን፣ ህብረትን፣ መያያዝን፣ አንድ ላይ ማደግን፣ አንድ ላይ መስራትን፣ አንድ ላይ ማገልገልን፣ አንድ ላይ መጓዝን ያን ይሰጠናል። ቁልፍ። እስኪ እጆቻችሁን እንደዚህ አድርጉ ሁላችሁ። በእጃችሁ ላይ ጌታ ቁልፍ አስቀምጠዋል። የክፋትን፣ የድንቁርና፣ የዓለምን ነገር የምትዘጉ፣ በረከትን፣ ፈውስን፣ አንድነትን፣ ፍቅርን የምትከፍቱበት በናዝሬቱ በክርስቶስ ኢየሱስ ስም ቁልፍ በእጃችሁ ገብቷል። ቁልፍ አለን እኔና እናንተ። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሄደን እንከፍታለን። ጌታ ቤተ ክርስቲያንን ሲሰጠን ቁልፍ ነው የሰጠን። ለትውልዱ በር እንከፍታለን። ለሕዝብ በር እንከፍታለን። እኛ ዝም ብለን ወገኖቼ የማይሆነውን ነገር ላይ አንጣላም። በማይሆኑ ነገር ላይ አንለያይም። ለምን? ቁልፍ አለን። ከማንም ጋር፣ ከማንም ጋር ይሄ ውስን እይታ፣ ከእንደዚህ አይነቱ ወሬ በናዝሬቱ በክርስቶስ ኢየሱስ ስም የእግዚአብሔር ሕዝብ ነፃ ይውጣ። ነፃ እንወጣለን። በጣም ወደ ደቡብ አፍሪካ ብዙ ጊዜ እመላለስ ነበር። ደቡብ አፍሪካ የምመላለሰው ለምን መሰላችሁ? ኢትዮጵያውያንን ከደቡብ አፍሪካውያን ጋር ለማስታረቅ መስላችሁ? ኢትዮጵያውያንን ከኢትዮጵያውያን ጋር ለማስታረቅ ነው። በማይረባ ነገር ይገዳደላሉ። ስቃይ፣ ምን አይነት መርገም፣ ምን አይነት ነገር እንደሆነ እኔ አይገባኝም። ነገር ግን አንድ ነገር አውቃለሁ። እግዚአብሔር ወንጌል ሰጥቶናል። ከወንጌሉ ጋር ቁልፍ ሰጥቶናል። የፍቅርን በር እንከፍታለን። የእርቅን በር እንከፍታለን። እቺ ቤተ ክርስቲያን እግዚአብሔር እዚህ ያስቀመጠው ለዚህች ጉባኤ ብቻ አይደለም፣ ለአትላንታ ብቻ አይደለም፣ ለኢትዮጵያም ነው፣ ለአሜሪካም ነው። ስለዚህ ጌታ ኢየሱስ ክርስቶስ በቃ ቤተ ክርስቲያኔን እሰራለሁ አለ። የምትፈውስ ቤተ ክርስቲያን፣ የምታነጻ ቤተ ክርስቲያን፣ የምታስታርቅ ቤተ ክርስቲያን፣ የምታስተቃቅፍ ቤተ ክርስቲያን፣ መልእክት ያላት ቤተ ክርስቲያን፣ ራእይ ያላት ቤተ ክርስቲያን፣ ፍሬ ያላትን ቤተ ክርስቲያን እኔ እሰራለሁ አለ። እግዚአብሔር ይችን ቦታ ለፍሬ ያብቃት። እግዚአብሔርን እጅግ አድርገን እናመሰግናለን። ቤተ ክርስቲያን የክርስቶስ ኢየሱስ ናት። እናንተ ደግሞ የክርስቶስ ሙሽሮች ናችሁ። የሙሽራ ሕይወት የፍቅር ሕይወት ነው። በምንም አይነት ሙሽራ ሲጣላ እኔ ሰምቼም አላቅም። የሙሽርነት ሕይወት የፍቅር ሕይወት ነው። በቃ አይን ለአይን ሲተያዩ አይጠጋገቡም። ምክንያቱም ሙሽሮች ናቸው። የጌታ ኢየሱስ ክርስቶስ ቤተ ክርስቲያን ያቀፈችው የያዘቻቸው ሙሽሮች ናቸው። የሙሽራ ሕይወት የፍቅር ሕይወት ነው። ቤተ ክርስቲያን የጌታ ቤት ናት። ሰዎች የሚመጡት ጌታን ለመገናኘት ነው። ጌታን ለመገናኘት ነው። የተቸገሩ፣ የተጨነቁ እረፍት ለማግኘት፣ እረፍት ለማግኘት የሚመጡበት ቦታ ነው። ስለዚህ ነው ይሄ አካባቢውን ስታዩት sociologically፣ anthropologically ሀብታም አካባቢ አይደለም፣ community አይደለም። ስታዩት እኔ በሶሲዮሎጂ አንድ ህዝብ፣ አንድ ህብረተሰብ ሀብታም መሆኑና አለመሆኑን እንትን እኔ ለሰዎቹ መጠየቅ አያስፈልግም። የምታውቀው በቤታቸው ፊት ለፊት እንዴት አይነቱ ሳር እንዳለ፣ በቤታቸው አካባቢ ያለው አበባ እንዳለ እሱን በማየት ነው። ይሄ ህዝብ ሀብታም፣ ይሄ community ነው፣ ድሃ community ነው ነው የምትሉት። እና ቅድም ወደዚህ በምንመጣበት ጊዜ አንዳንድ ነገሮች ያየሁት ነገር አለ። ድሃ community ነው። እናንተ ግን ይሄን ድሃ community ለማበልጸግ ነው መጣችሁ። በናዝሬቱ በክርስቶስ ኢየሱስ፣ በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር ፍቅር ይሄንን community ታበለጽጉታላችሁ። እግዚአብሔር ይስራባችሁ። እግዚአብሔር ይገለጥላችሁ። እግዚአብሔር ይህንን ቁልፍ ሰጥቶ ነው ያመጣችሁ። ቁልፍ ነው የሰጣችሁ። እዚህ የተቀመጡ ሰዎች፣ ይሄንን የሰሩ ሰዎች ብዙ ጊዜ ሰርቶበታል። ምን እንደሰሩበት እኔ አላቅም። ነገር ግን እኔ አውቃለሁ። ይሄ አዲስ ምዕራፍ ነው። አዲስ ጅማሬ ነው። ይሄ አዲስ መድረክ ነው። አዲስ መልእክት ነው። በናዝሬቱ በክርስቶስ ኢየሱስ ስም ሁሉ ነገር ብርሃን በዚህ አካባቢ ይበራል። እግዚአብሔር ስራውን በዚህ ቦታ ላይ ይሰራል። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔርን ሕዝብ ጠብቁ። የእግዚአብሔርን ቤት ጠብቁ። ሐዋርያው ጳውሎስ በአንድ ቦታ የሚያስደንቀውን ነገር ተናገረ። በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ አለ። ሰማችሁ ምን እንዳለ ጌታ የእግዚአብሔር ቃል? በገዛ ደሙ የዋጃትን። ይሄ የሥጋ ለባሽ ጥርቅም ወይም ደግሞ ስብሰባ አይደለም። ከዚህ ኋላ ያለው መልእክት አለ። ሰማያዊ መልእክት፣ ዘላለማዊ መልእክት። ምን አለ? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ አለ። እዚህ ያላችሁ ወገኖቼ ተጠንቀቁ። በጥንቃቄ መሄድ አለባችሁ። የእግዚአብሔርን ቤት የምንጠብቀው በአምልኮ ነው። አምልኩ፣ ኑና ጸልዩ፣ እግዚአብሔርን አክብሩት። አምልኮ ብዙ ነገሮችን ያጠቃልላል። ምክንያቱም ስናመልክ በመስጠት ነው የምናመልከው። ይሄ ቦታ እግዚአብሔር በድንቅ ሁኔታ በሚያስደንቅ ዋጋ ነው የሰጣቸው። ዋጋውን ነግሮኛል። በሚያስደንቅ ሁኔታ ነው። ይሁንና የሚከፈል ነገር አለ። ሁል ጊዜ ዋጋ የሚከፍሉ ሰዎች አሉ። ዋጋ የሚከፍሉ፣ እግዚአብሔር ራእይ የሰጣቸው፣ እግዚአብሔር ራእይ የሰጣቸው። ስለዚህ አንድ ነገር የምለምናችሁ እዚህ የምታመልኩ ሰዎች፣ እንደዚህ የሆነ እንደው ይሄ ይከፈል ምናምን ተብሎ ደብዳቤ እንዳይጻፍ ወደ እናንተ። አውቃችሁ ወስናችሁ በየወሩ ለዚህ ለሚወጣ አስራታችሁን አይደለም እኔ የምናገረው፣ መባችሁን አይደለም እኔ የምናገረው። ነገር ግን ለዚህ የሚከፈል ቆርጣችሁ አድርጋችሁ፣ I'm sure አትላንታ ውስጥ ስለቆያችሁ ብዙዎቻችሁ የእኛም ቤተ ክርስቲያን በገዛን ጊዜ እግዚአብሔር ምሪት ሰጥቶን አንድ ሰዓት ለጌታ የሚል መምሪያ ሰጠን ጌታ። ምንድን ነው አንድ ሰዓት ለጌታ? እግዚአብሔር 24 ሰዓት ሰጠን። በቀን ውስጥ 24 ሰዓት የሌለው ሰው የለም። ሀብታሙም አለው፣ ድሃም አለው፣ የተማረውም አለው፣ ያልተማረውም አለው። እዚህ 24 ሰዓት በቀን የሌለው ሰው ያናግረኝ፣ በኋላ እኔ እሰጠዋለሁ። 24 ሰዓት የሌለው ሰው የለም። እዚህ ከ24 ሰዓት ውስጥ ለ8 ሰዓት ለስራ፣ 8 ሰዓት ለእረፍት፣ 8 ሰዓት ለእንቅልፍ፣ በቃ ብዙ ነገር እግዚአብሔር አትርፎ ነው የሰጠን። ስለዚህ ከተሰጠን ውስጥ 1 ሰዓት፣ 24 ሰዓት ውስጥ 1 ሰዓት መስጠት ምንድን ነው? የአንድ ሰዓት ገቢያችሁን በየወሩ ያለምንም ደብዳቤ ያለምንም እንትን እግዚአብሔር ይባርካችኋል እና ታመጡታላችሁ ማለት ነው። ዕዳ ውስጥ ገባን ኡኡ ብሎ አገልጋዮች መጨነቅ የለባቸውም። ያ በሆነው በእንትን የእኛ አገልጋዮች ይኸው ምስክርነት መስካሪዎች አሉ እኔ ጋ፣ አንድ ቀን አንድ ደብዳቤ ሳንጽፍ፣ አንድ ቀን እገሌ ለምን አልሰጠኝም ሳንል የእስራኤል አምላክ እግዚአብሔር ዕዳውን በሙሉ ከፈለ። ስለዚህ እዚህ ያላችሁ ነፍስ ያላችሁ፣ እስኪ ነፍስ ያላችሁ እጆቻችሁን አሳዩ። አይታወቅም፣ ብዙዎቻችሁ ላይኖራችሁ ይችላል። የምትሰሙ፣ አዎ፣ በየወሩ አንዳንድ የአንድ ሰዓት ማለት እንትን በቀን 1 ሰዓት፣ በወር ውስጥ 30 ሰዓት፣ 30 ሰዓት ምን ያህል ገንዘብ እንደሚመጣ እሱን አምጥታችሁ ይሄ እስኪከፈል ድረስ እንድትከፍሉትና ይሄንን ቤት ከዕዳ ነፃ እንድታወጡ ጠይቃችኋል። እነዚህ መሪዎቻችሁ ይሄ ይገዛ ያሉ ሌት ተቀን እየሮጡ በቃ እንትን እያሉ ይሄ መጣ ተገዛ፣ እንደገና ደግሞ በምን ይከፈላል ብሎ በምንም አይነት እንዳይጨነቁ፣ በምንም አይነት። ስለዚህ አምልኮ ሲባል በመስጠት ነው። አምልኮ ሲባል አስራታችንን በመስጠት፣ መባችንን በመስጠት። የእግዚአብሔር ቃል ነው የሚናገረው ስለ መስጠት፣ ስለ አስራት። አስራቱን የማይሰጥ ሌባ ነው ይላል መጽሐፍ ቅዱስ። ሌባ ራእይ የለውም። ሌባ መልእክት የለውም። ሌባ ማንንም አያሳድግም። የሚያስበው ስለ ራሱ ብቻ ነው። ስለዚህ የእስራኤል ቅዱስ እግዚአብሔር ከሌብነት አወጣን። ምን አደረገ? እኛን ሰጪዎች አደረገን። ያን ያደረገን ደግሞ እኛን ለመባረክ ነው እንጂ እኛን ለማጎሳቆል፣ እኛ ድሆች እንድንሆን አይደለም። የኢትዮጵያ ሰቆቃ፣ የድህነት ለማኞች ያደረገን ምንድን ነው? በምድራችን ሀብት አልነበረም? ነበረ። በዛ ሀብት ላይ ግን አስራት አልተከፈለም፣ መባ አልተከፈለም፣ ሌላ በኩራት አልተከፈለም። በሌብነት እየሰበሰቡ አስቀመጡ። እነሱ ሲሞቱ ልጆቻቸው ይጣሉበታል። ስለዚህ ከአባት ወደ ልጅ የተላለፈ ሀብት ሰምታችሁ ታውቃላችሁ? ብኖር አንድ ሁለት ስም ብቻ ነው የሰማሁት። አያልፍም። ምክንያቱም የሌባ ገንዘብ ለሌላ አያተርፍም፣ ያልቃል በመንገድ ላይ። ይሄ የኢትዮጵያ ሕዝብ ስሙኝ፣ እያንዳንዳችሁ የእስራኤል አምላክ እግዚአብሔር ከሌብነት ያውጣችሁ፣ ከሌብነት ያውጣችሁ። አሜን በሉ። ድምፃችሁን ከፍ አድርጋችሁ። ምናልባት ሌቦች አሜን ላይሉ ይችላሉ። ግን ሕዝቤ ሌባ አይደለም። ሕዝቤ ሰጪ ነው። ሕዝቤ እየሰጠ፣ ሕዝቤ እድገትን ለልጆቹ፣ ለምድራችን ከነበርንበት ካለንበት ከኢኮኖሚ ሰቆቃ፣ ከበረሃ ብዙዎቻችሁ በየት እንደወጣችሁ እኔ አላቅም። የብዙዎችን ታሪክ ሲሰማ ይሰቃ በቃ በቀደም ዕለት አንዱ ሲነግረኝ በጣም ተደንቄ እንዴት አድርጎ በበረሃ፣ እንዴት አድርጎ በመከራ፣ እንዴት አድርጎ ወደዚህ እንደመጣ ሲነግረኝ በጣም ተገረምኩ። በጣም ተገረምኩ። እኔ ያን አላየውም። ምክንያቱም እኔ ደካማ ስለሆንኩኝ አውቆ ቶሎሳ በእግርም መሄድ አይችልም፣ በፈረስም መሄድ አይችልም፣ ሊያመልጥ አይችልም ብሎ በጄት አመጣኝ እኔን። ብዙዎቹ ግን ስለሚችሉ በበረሃ በዚህ አቋርጠው እና ለምን መሰላችሁ ወገኖቼ፣ እናንተ ራሳችሁን አይደለም ትውልዱን ምድርቷን ለመፈወስ የተጠራችሁ ናችሁ። ሰው ደግሞ የሚፈወሰው በኢኮኖሚ ነው። በምዕራብ ሀገር ሀያላን መንግስታት ይባላሉ። ሀያላን መንግስታት የተባሉት በጡንቻቸው መሰላችሁ እንዴ? በጡንቻቸው አይደለም፣ በኢኮኖሚያቸው ነው። በኢኮኖሚያቸው ነው። ኢኮኖሚ ደግሞ በጽድቅ ላይ የተመሰረተ ኢኮኖሚም ነው። በሌብነት ላይ የተመሰረተ ኢኮኖሚ አይደለም። በጽድቅ ላይ የተመሰረተ። ስለዚህ ይሄ ቤት የእናንተን ጽድቅ ያሳድግ ዘንድ፣ ታማኝነታችሁን ያሳይ ዘንድ እግዚአብሔር የሰጣችሁ ቤት ነው። ታማኞች እዚህ ይታመናሉ፣ እዚህ ነፃ ይወጣሉ፣ እዚህ ሰጪዎች ይሆናሉ፣ እዚህ ይበለጽጋሉ፣ እዚህ ለሌሎች ይተርፋሉ። የእስራኤል ቅዱስ እግዚአብሔር ሕይወታችሁን ይባርክ። ስለዚህ አምልኮ ደግሞ በጸሎት፣ ጸሎት እንደ ጸሎት ዝግጅት የሚያስፈልግ የለም። ጸሎት ወገኖቼ በምሕረት ነው፣ በትህትና ነው። ሌላውን ይቅር ሳንል መጸለይ፣ ሌላውን ሳናቅፍ ሳንወደው። ጌታ ኢየሱስ ክርስቶስ ለማምለክ ስትመጣ ወደዛ ከመምጣት በፊት መባህን ይዛ ተውና ሂድና መጀመሪያ ታረቅ አለ። ታረቁ። የተጎዳዳችሁ ካላችሁ ታረቁ። በምንም አይነት እናንተ እዚህ ቁጭ ብላችሁ የምትኮራረፉበት ምክንያት የለም። የአባታችሁ ሀብት አይደለም። እግዚአብሔር ይሄንን ቦታ ሰጣችሁ። ይህ የእርቅ ቦታ ነው፣ የሰላም ቦታ ነው፣ የመተቃቀፍ ቦታ ነው፣ የመያያዝ ቦታ ነው። በዚህ የምታድጉበት ቦታ ነው እንጂ ቁጭ ብለን የምንኮራረፍበት አይደለም። ጸሎት አኩራፊዎች መጸለይ አይችሉም። አዎ ይጸልያሉ። የፕሮቶኮል ጸሎት ነው የምንለው እሱን እኛ ከልብ የመጣ አይደለም። የፕሮቶኮል ለማዘዝ በቃ ና ጸልይ አንተ እንደዚህ አይደለም። No፣ ህይወቴን የሚለውጥ ጸሎት መጸለይ። ይህ ቤት መሰረቱ በጸሎት ላይ የተመሰረተ፣ ይህ ብረት በጸሎት ላይ የተመሰረተ መሆን ይኖርበታል። ወገኖቼ የእግዚአብሔርን ቤት የምንጠብቀው በእምነት ነው። ሌላው በእምነት ባይሆን ይሄ ቦታ አይገዛም። በእምነት እግዚአብሔር ያስችለናል ብለው በድፍረት ተገዛ ይሄ ቦታ። እስኪ እግዚአብሔርን እናመስግን ይህንን ድፍረት። ደፋሮች አሉ። እግዚአብሔር በእያንዳንዱ ቦታ ደፋሮችን ያስቀምጣል። በቃ ይቻላል፣ ይቻላል፣ ይሆናል ብሎ የሚያምኑ በእምነት ነው የተገዛው። በእምነት ደግሞ ይከፈላል። በእምነት ደግሞ አድጋችሁ ለሌሎች ትተርፋላችሁ። በእምነት። ሌላው በመታዘዝ ነው። እግዚአብሔርን ታዘዙ። ምንም ብመስላችሁ፣ ምንም ብትሆኑ እግዚአብሔርን ታዘዙ። በተለይ ብዙዎቻችሁ ወጣቶች እንደሆናችሁ አያለሁ። ብዙዎቻችሁ ጸጉራችሁ ያላለቀ ገና የጀማመራችሁ አላችሁ እንጂ ብዙዎቻችሁ ወጣቶች ናችሁ። ገና ብዙ ዘመን በፊታችሁ አለ። ገና የምትወስኑት ውሳኔ አለ። የምትሰሩት ስራ አለ። የምታዩት ራዕይ አለ ገና። ስለዚህ እናንተ ከታማኝነት ነው የምትጀምሩት። በእምነት ነው የምትጀምሩት። በመታዘዝ ነው የምትጀምሩት። በመስጠት ነው የምትጀምሩት። ኑሯችሁን በዛ ጀምሩ፣ በዛ ጀምሩ። በዛን ጊዜ እግዚአብሔር ምን ያደርጋል? ሕይወታችሁን ያበለጽገዋል። ሕይወታችሁን፣ አዎ፣ እኛ ድሃ ነን ምናምን ምናምን ይላሉ። ስለ ድህነት አትነግረኝም። ከኔ በላይ ድሃ አልነበርክም። እኔ አውቃለሁ ድህነት ምን እንደሆነ። ያለ ምሳ፣ ያለ ራት፣ ያለ ቁርስ መዋል ማደር፣ I know it። ነገር ግን የእስራኤል አምላክ እግዚአብሔር መንገዱን አሳየኝ። መንገዱ ምን መሰላችሁ? በእግዚአብሔር መታመን። በእግዚአብሔር እመኑ። በእግዚአብሔር እመኑ። አንድ ጊዜ አንድ ቦታ ስራ አገኝቼ ስራው 91 ብር ከ50 ነው ደሞዙ፣ የወር ደሞዝ። እና በጣም ከባድ እንትን ጊዜ ነበረ። Anyhow ከዛ ከ91 ከ50 ሳንቲም calculate አድርጌ አስራቴን ይከፍል ነበር። አስራቱን የሚሰበስብና የቤተ ክርስቲያን መሪ የሆነው ሰው ብዙ ሀብት ያለው፣ ብዙ ቡና እርሻ ያለው ነበረ። ከዛ በኋላ በየወሩ አምጥቼ ይህንን ሲሰጥ፣ አንተ ከዚች ከትንሿ ለምን ትሰጣለህ? አንተ እኮ እኔ በጣም እንደዚህ እደነግጣለሁ አንተ ስታመጣ አለኝ። አይ እኔ ስላለ አይደለም፣ እግዚአብሔር ስላለ ነው። ወገኖቼ፣ የእስራኤል አምላክ እግዚአብሔር እኔ በማላውቀው መንገድ በር እየከፈተ በትምህርት ዓለም ብዙ ዘመን ቆየሁ፣ 5 ሳንቲም ዕዳ ሳይኖርብኝ በኑሮ እግዚአብሔር እንደዛ አደረገ። ያ ሀብታሙ ሰውዬ ወታደራዊ መንግስት መጣና በቃ የፍየል ወተት ምናምን ብሎ ሁሉን ነገር ወሰደበት። ስለዚህ እየሰረቃችሁ ባንክ አታስቀምጡ። አስራታችሁን ከፍላችሁ ከዛ በኋላ የቀረውን ባንክ አስቀምጡ ነው የምላችሁ። ትሰሙኛላችሁ ወጣቶች? ስሙኝ፣ ይሻላችኋል። እኔ አሁን የሚሰብክበት ዘመን ላይ አይደለም። እኔ መካሪ ነኝ። አሁን የምመክርበት ዘመን ላይ ደርሻለሁ። ስሙ፣ ለእግዚአብሔር ታመኑ። እግዚአብሔር በጥሩ ትዳር፣ በጥሩ ኑሮ፣ በጥሩ ዘመን፣ በጥሩ ሁሉ ነገር በዛ ይባርካችኋል። እናንተ ግን ታማኞች ሁኑ። የእስራኤል አምላክ እግዚአብሔር ማስተዋልን ይስጠን። ወገኖቼ፣ ይህን ጉባኤ በእግዚአብሔር ፍቅርና በእግዚአብሔር ፍርሃት መያዝ የሁላችሁ ኃላፊነት ነው። የመሪዎቹ ብቻ አይደለም፣ የሁላችሁ። አዎ፣ ጸሎት ያስፈልጋል። ጸሎት ያስፈልጋችኋል። ጸሎት አንድነትን የሚያስተሳስር፣ የሚያስተቃቅፍ የጸሎት መንፈስ፣ የጸሎት ጸጋ በዚህ ቦታ ያስፈልጋል። የእስራኤል አምላክ እግዚአብሔር አሁንም በዛ መንፈስ በዛ ጸጋ እያንዳንዳችሁን ይጎበኝ። ይህንን ቦታ እግዚአብሔር ያሳድገው፣ በማስተዋል ያሳድግ፣ በመስጠት ያሳድግ፣ በጸሎት ያሳድግ፣ በአምልኮ ያሳድግ፣ በፍቅር ያሳድግ። የእስራኤል አምላክ እግዚአብሔር ይባርካችሁ። እስኪ ጎናችሁ ያለውን ሰው እቅፍ አድርጉና በጣም እወድሃለሁ በሉ። አንዳንዶቻችሁ ቁጭ ያላችሁ ለምን እንደሆነ አልገባኝ። የምትወዱ ሰው ስለሌለ ነው። ጎናችሁ ያለውን እቅፍ አድርጉ ነው ያልኳችሁ። አዎ፣ የእስራኤል አምላክ እግዚአብሔር የፍቅር ሕዝብ ያርገን። አሜን ያርገን። እና ለምንድን ነው የምንኮራረፈው? ለምንድን ነው? ኢትዮጵያውያን እኮ እግዚአብሔር በጥሩ በነጭ ጥርስ ባርኮናል እና ብለን የምንሄደው። እስኪ ጎናችሁ ላለው ሰው ጥርሳችሁን አሳዩ። አዎ፣ እንደዚህ ሲያምርባችሁ ይሄ ነው ክርስትና፣ ሕይወት ነው። ክርስትና ፍቅር ነው። ክርስትና ወገኔ በእግዚአብሔር ማስተዋል፣ በእግዚአብሔር ፍርሃት፣ በእግዚአብሔር መንገድ ማደግ ነው። ይሄንን ቦታ እግዚአብሔር የሰጣችሁ ለዛ ነው። የእስራኤል አምላክ እግዚአብሔር አሁንም ጸጋውን፣ ምሕረቱን፣ ቸርነቱን በእናንተ ላይ ያብዛ። አሜን፣ ያብዛ። እስኪ አገልጋዮች የሆናችሁ በሙሉ ፓስተር ሰሎሞን ና፣ ይዜና የት አለ? ና በሙሉ ወደፊት ይምጡ። አገልጋዮች ኑ ወደዚህ፣ እዚህ ቁሙ፣ ቁሙ ወደዚህ።
ኑ ወደዚህ። አዎ፣ አዎ። እናንተ ታዛቢዎች አይደላችሁም። እናንተ አገልጋዮች ናችሁ። የእስራኤል አምላክ እግዚአብሔር ደግሞ በእናንተ ላይ ነው ክብሩን የሚገልጠው። ይሄንን ሕዝብ የሚናገረው፣ ይሄንን ሕዝብ የሚፈውሰው፣ ይሄንን ሕዝብ ነፃ የሚያወጣው በእናንተ ነው። ስለዚህ እናንተ ደግሞ ቁጭ ያላችሁ ብድግ በሉ፣ ብድግ በሉ። እጆቻችሁ ወደዚህ ዘርጉ። በእነዚህ ወገኖቻችን ላይ የእግዚአብሔር ጥበቃ፣ የእግዚአብሔር ሙላት፣ የእግዚአብሔር ጉብኝት በሕይወታቸው ላይ፣ በቤታቸው ላይ፣ በትዳራቸው ላይ፣ በአገልግሎታቸው ላይ በናዝሬቱ በክርስቶስ ኢየሱስ ስም በሙላት ይገለጥ። በናዝሬቱ በክርስቶስ ኢየሱስ ስም ባረክናቸው። በመግባባት ባረክናቸው። በመስማማት ባረክናቸው። በአንድነት ባረክናቸው። በመያያዝ ባረክናቸው። በመተቃቀፍ ባረክናቸው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሕይወታቸው፣ ኑሯቸው የተባረከ ይሁን። የሚያስተላልፉት መልእክት የተባረከ መልእክት ይሁን። ዘመናቸው ሁሉ የተባረከ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ አካባቢ በሚያገለግሉበት፣ ከዚህም ጉባኤ ለ community ው በጌታ በኢየሱስ ክርስቶስ ስም ለኢትዮጵያ community፣ ለአሜሪካ community ለጌታ እግዚአብሔር ለበረከት ያድርጋችሁ። እግዚአብሔር ይባርካችሁ። እግዚአብሔር ያቁማችሁ። እግዚአብሔር ያጽናችሁ። እግዚአብሔር ይጠቀምባችሁ። አሜን። ይጠቀምባችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የምትናገሩት የሚሰማ ይሁን። የምትናገሩት የሚታመን ይሁን። የምትናገሩት በመገለጥ በራእይ ከእግዚአብሔር የመጣ በእምነት የተወለደ ይሁን። እግዚአብሔር ይባርካችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር ይባርካችሁ። አዎ፣ እናንተ ቁጭ በሉ፣ ሌሎች እዚያ ቆዩ፣ አትቀመጡ። እናንተም በረከት ያስፈልጋችኋል። በረከት ያስፈልጋችኋል። በዚህ ምድር ላይ ያለ እግዚአብሔር በረከት የሚኖር ሰው የሚያሳዝን ሰው። እናንተ አገልጋዮች እጆቻችሁ ወደ እነሱ ትዘረጋላችሁ። እናንተ ፊት ለፊት የቆማችሁ፣ አዎ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይሄንን ጉባኤ በእግዚአብሔር ሰላም፣ በእግዚአብሔር ፍቅር፣ በእግዚአብሔር አንድነት፣ በእግዚአብሔር ማስተዋል፣ በእግዚአብሔር ጥበብ እንባርከዋለን። በእድገት እንባርከዋለን። በራእይ እንባርከዋለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ ጉባኤ የሚዋለድ ጉባኤ፣ የሚተቃቀፍ ጉባኤ፣ የሚያድግ ጉባኤ፣ አካባቢውን የሚወርስ ጉባኤ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ቦታ የእግዚአብሔር ብርሃን በጌታ በኢየሱስ ክርስቶስ ስም ይብራ። ሲወጡ ሲገቡ በእያንዳንዳቸው ላይ ብርሃን ይገለጥ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እነዚህን አገልጋዮች ጌታ እግዚአብሔር ተጠቅሜባቸው፣ ተገልጋዮችን ተጠቅሜባቸው ለክብር እንድታደርግ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባረክናቸው። በሰማያዊ በረከት፣ በእግዚአብሔር በረከት፣ በመገለጥ በረከት፣ በራእይ በረከት፣ በመታዘዝ በረከት የእስራኤል አምላክ እግዚአብሔር ይባርካችሁ። ይሄንን ቦታ የእስራኤል ቅዱስ እግዚአብሔር ይባርክ። ይሄንን ጉባኤ እግዚአብሔር ይባርክ። ይሄንን ጉባኤ እግዚአብሔር ያሳድግ። በክርስቶስ ኢየሱስ ምሕረት፣ በክርስቶስ ኢየሱስ ቸርነት፣ በክርስቶስ ኢየሱስ ሙላት እደጉ። እግዚአብሔር ይባርካችሁ። ለእግዚአብሔር ክብርን ስጡ ወገኖቼ። የዘላለም እግዚአብሔር ሁላችሁን ይባርክ።